ዮአዳን ባለፈው ክፍል ላይ አንድ ነገር አይተናል። ማህሌትና ዮአዳን ወደ ገጠር ሄደው ነበር። እዛም የተወሰኑ ጊዜ ራሳቸውን ለማረጋጋት ሞክረው ነበር። ዮአዳን በዚህ ጊዜ ብዙ ሰው ተዋውቃለች። አዲሷ ወደ ድራማው ሊያስገቧት እየሞከሩ ያሉትን ልጅ እንተዋወቃት። ምስሉ ላይ እንደምትመለከቱት ከዮአዳን ጋር እያወሩ ነበር። ወደ ከተማ መግባት ትፈልጋለች። ለምን እንደሆነ አይታወቅም። እዚሁ ገጠር ላይ ብዙ ሀብት እንዳላትና ብዙ ወንዶች እሷን እንደሚፈልጓት እያየን ነበር። እነዛ ወንዶች የሚፈልጓትም በግልጽ ተናግራለች። ንብረቷን ብለውን ከቀረቧት በኋላ እየተባሉ እንደሆነ እና አሁንም ድረስ የሚስባትን ሰው ስላላገኝ ወደ ከተማ መሄዱን ትፈልጋለች። ዮአዳን አንዳንድ ነገሮችን ስቧታል። እችን ልጅ ምን አስባት ነው ወደ ከተማ እንድትገባ የምትፈልግ? በዮአዳን ድራማ ላይ ይህንን አይተን ነበረ። ታዲያ አስተላለቁ ላይ አካባቢ ሁሉም ሽኝት ላይ እያሉ ተሰናብታቸው ነበር። ዮአዳን ወደ መጨረሻ አካባቢ ቀርታ ከነሱ ደብቃ ለእሷ ስልክ ቁጥር ሰጥታት ነበር ሄደችው። ይሄ ነገር ምንድን ነው? ከነሱ ለምን መደበቅ ፈለገች? ሁሉንም ሰዎች አማክራ ነበር። አብረዋት ወይንም እነሱ ጋር ሄዳ ያንንም ደግሞ የእሷን ቤተሰብ ማማከር አለባቸው። አማክረው እሷ የምትስማማ ከሆነ ሄዳ እነሱ ጋር መኖር እንድትችል አድርገዋል። ዮአዳን ግን ብቻዋን እቅዷን አቅዳለች። እሷን ለብቻ ይዛት በፍጥነት መምጣት ትፈልጋለች። ንብረቶቿን እንኳን እንድትቆጣጠር ወይንም እንድትሸጥ ጊዜ የላትም። ያን ያህል ነው ቀድማ መምጣት እንድትፈልግ ያደረገችው። ለምን ይመስላችኋል? ከተማው ምን ስቧት ሊሆን ይችላል? ዮአዳንስ በዚህ መልኩ ብቻዋን እያገዘቻት ነው ያለችው። ጥያቄ ጠይቃታለች፣ የምሯን ወደዚህ መምጣት እንደምትፈልግ። ዮአዳን አሁንም ነገሮቿ እንዳለ እያምታቱ ነው። ሙሉ ለሙሉ ድናለችም አይባልም። ምክንያቱም አንዴ በመሀል እየተቀየረችባቸው እንደሆነ ታውቃለህ። በመሀል እንደውም አንድ ጊዜ እዛው ገጠር ውስጥ ያለችዋን ልጅ ምን ብላ ጠይቃት ነበር? እዚህ ፖሊሶች አሉ እንዴ ብላ ነበር። የፖሊሶቹን ጉዳይ ለምን ነበር የጠየቀቻት? እዚህ ሕግ የለም ወይ የሚለውን ከጠየቀቻት በኋላ እዚህ ምንም ነገር ቢፈጠር ማንም አይደርስልሽም ብላ ስትመልስላት እኔ እዚህ መኖር ነው የምፈልገው ብላት ነበረ ለቀልድ። እንደውም እያረስኩኝ ምን እያልኩኝ ብላ ስትነግራት ልጅቷ በመሃል ታቋርጣትና እዚህ ያለው ፍዳ በጣም ብዙ ነው። እኔ ከቀን ወደ ቀን ወደ ከተማ ካልገባው እያልኩኝ እንትን ስል አንቺ እንዴት እዚህ ካልኖርኩኝ ትያለሽ ብላ ጠይቃታለች። ዮአዳን ያ ሁሉ ነገር እያስታወሰች ይህንን ነገር በቁጭት እያየች ነው። ከተማ ላይ መባላት እንዳለ እያየች ነው። ብዙ ነገሮች እንዳሉ እየደረሰባት ያለው በደል እንኳን እያሳወቃት ነው። ያንን ሀሳቧ ላይ አምጥታ እዚህ መኖር እንደምትፈልግ ለጥቂት ጊዜም እንኳን ቢሆን ተመኝታ ነበረ። ነጻነት እንዳለውና ብዙ ነገሮች እንዳለ እዚህ ከአይምሮዋ ነጻ እንደሚሆኑ እያስተዋለች በዚህ ሀሳቧ እናንተም ትስማማላችሁ። ከጊዜ በኋላ ግን ማህሌትና ዮአዳን ወደ ከተማ መመለሻቸው ጊዜ እየደረሰ ነበረ። በአጠቃላይ አዲስ የመጣችዋ ልጅ የዮአዳንን ድራማ ሙሉ ለሙሉ አቅጣጫውን የምትቀይር ይሆናል። ወደ ከተማ ከገባች በኋላ ማናችንም ምን እንደሚፈጠር መገመት አንችልም። በዚሁ እያለ ቀጣዩ ክፍል እስኪለቀቅ ድረስ ስለ ሐረግ ድራማ አንዳንድ ነገሮች እናውራ። ሐረግ ድራማ ላይ ብዙዎቻችሁ ቅሬታችሁን አቅርባችኋል። ኤፍራታ ከታገተች ፊልሙን የምናየው አይሆንም ብላችሁ ነበረ። ታዲያ እንዳሰብነው ባይሳካም አሁን ላይ ኤፍራታ ታግታለች። ኤፍራታ ከታገተችም በኋላ ለምንድን ነው ድራማው ላይ ይህን ያህል ስቃይ የሚበዛው? ነገሮች እኮ በልክ ሲሆኑ ነው ብላችሁ ነበረ ብዙዎቻችሁ። ያለፈው የተለቀቀው ክፍል ላይ አስተያየት በሰጠሁት ወይንም review ባደረግኩት ከ1000 በላይ comment ኦች ነበሩ። ከዛ ውስጥም ሁሉ 80%ቱ የጥላቻ ንግግሮች ነበሩ። ያ ማለት ሐረግ ድራማ እንደተበላሸና ኤፍራታ ላይ የሚደርሰው ነገር ከልክ በላይ ነው ብላችኋል። ይህም ሆኖ እንዳለ ግን አሁን ላይ ሐረግ ድራማ ላይ በቀጣዩ ክፍል አንድ ጭላንጭል ማየት አለብን። ጭላንጭሉም ወይ የደስታ ምልክት መሆን አለበት። ይህን ያህል ግን የከፋ ነገር የሚያደርጉበት ከሆነ ድራማቸው እንደማይታይላቸው ሲዝቱ ነበረ ብዙዎቹ። ታዲያ ቀጣዩ ክፍል ላይ ምን መስተካከል እንዳለበት ለነሱ comment ካስቀመጣችሁ ምናልባት አይተውት ይህንን ነገር ማስተካከል ይችሉ ይሆናል። ይህንን ነገር በቀጣዩ ክፍል አብረን የምናየው ይሆናል። እናንተ የሚጠበቅባችሁ ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቱን ከነካችሁ ሰከንድ ሳይባክን ድራማው በ community post እናንተ ጋር የሚደርስ ይሆናል። እስከዛው ድረስ ግን ይህን ቪዲዮ like እያረጋችሁት አብረን እንጠብቀዋለን።